ሀሰን እንደሚለው መውጣት አለብኝ፣ በቃ ለሶስት ሆኖ ቤት መከራየት አይፈቀድም አለ። በጣም ያሳዝናል። ጉድ ነው የአዲስ አበባ ነገር ማለት ነው። አዲስ አበባ ደግሞ እንዲያው አበዙት። ሲቀጥል ደግሞ ዛሬ ማክና ኤፍሬም እንዲሁም የኤፍሬም ፍቅረኛ ማለት ነው እንደ ትላንትና ወርቄን ወስደህብኛል ብላ አላበደች መሰለች። ጉድ እኮ ነው የእናንተስ ባሰ። ውድ የተከበራችሁ የቻና የተከታታዮች እንዴት ናችሁ? ደህና ናችሁ? ያድማሉት እግዚአብሔር ይመስገን በጣም ደህና ነኝ። እናንተስ እንዴት ናችሁ? አረ ተው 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 እናንተ ሰዎች እንዴ ኤፍሬምና ማክ ተብዬዎቹ ጉድ ያመጡ እኮ፣ ጉድ የማያመጡን ነገር የለም። በቃ እሷም ደግሞ ወርቄ ወርቄ የለም ወርቄ ነው ወስደሃል አለችው እና እንደማያደርጉት ነገር የለም። አይ prank አይ ዶራ። ለማንኛውም ማለት ነው እንትና እነ ብሩኬ እንግዲህ ያው በአዲስ ነገር መጥተዋል ዛሬ። እንግዲህ ብሩኬ ሀሰን ሙቪ አንድ ጋ ነው ተከራይተው እየኖሩ ያሉት። ነገር ግን አዲስ አበባ ውስጥ ሶስት ሆናችሁ መቀመጥ አትችሉም እና ታዲያ ባልና ሚስት ሶስትም አራትም ሆናችሁ አንድ ቤት ውስጥ መቀመጥ ይቻላል ማለት እንዴት? ያኔ ባልና ሚስት ተከራይተው ሲቀመጡ እየወለዱ ሲሄዱ ሶስት አራት እየሆኑ አይደል እንደሚሄዱት? እና ስለዚህ ሴትዮዋ ተናግራኛለች፣ እኔ መሄድ ያለብኝ አለ። የእውነት ውሸቱን prank እንኳን አይደለም። ነገር ግን እነሱ ሊያስከዱት አልቻሉም። ሁላችንም ውልቅ ብለን እንሄዳለን እንጂ አንተ ብቻህን አትሄድም፣ በምን ነገር አይሆንም ብለው ሙቤም እንትናም ብሩክም ተቆጡ ማለት ነው። የእውነት ጓደኝነታቸው እዚህ ላይ በጣም ነው ያስደሰተኝ ማለት በቃ ይህንን አስባችሁ በቃ አትሄድም አብረን እንወጣለን እንጂ ምን ብለህ ነው የምትሄደው በማለታችሁ እኔ እውነት በጣም ደስ ብሎኛል ማለት ነው። እሱ ደግሞ በቃ እኔ ልሂድ እናንተ ሁለታችሁ እዚህ ተከራይታችሁ ኑሩ አለ። አይቻልም ብሎ እነሱ እንግዲህ ያው ጎትተው ይዘው ገብተዋል ማለት ነው። እሱ ግን የእውነት ውሸቴን አይደለም ብሎ መሀላ ምሏል ማለት ነው፣ እንደምታዩት ማለት ነው። ስለዚህ ሀሰን ማለት በጣም ምስኪን ልጅ ነው። የእውነት በጣም የዋህ ነው። ያኔ ሁላችንም ተምንጎዳ እናንተ ሁለታችሁ አብራችሁ ኑሩ፣ እኔ ልሂድና ሌላ ጋር ልኑር አለ። እሱ ደግሞ እኛ ደግሞ መለያየት አንፈልግም፣ ከአንተ መለየት አንፈልግም፣ አብረን እንሞታታለን እንጂ አብረን ሌላ ጋር ተከራይተን እንሄዳለን ነው የሚሉት። አዎ ትክክል። ያኔ ከፈለጋት ገንዘባችሁ እስከሆነ ድረስ ከፍላችሁ እየተቀመጣችሁ ያላችሁት ከፈለጋት ታስቀምጣችኋል፣ ካልፈለጋችሁ ሌላ ቤት ፈልጋችሁ ትሄዳላችሁ። በዛ ላይ ደግሞ ወር ሳትጨርሱ ሂዱ ልቀቁ ማለት የራሱ መብት የላትም ማለት ነው። ግዴታ ይህንን ቤት ልቀቁ ብላ መጀመሪያ ስትከራዩ ነበር እንጂ መነጋገሪዋ አሁን ተከራይታችሁ ተተቀመጣችሁ ላይ ግዴታ ቤት ፈልጋችሁ እወጣችሁ ድረስ መታገስ አለባት። ያንን ቤት ፈልጋችሁ ሳታገኙ አትለቁላትም። ለምን? ህግ ነዋ፣ ግድ ነው። ህግም ቢኖርም ባይኖርም ዛሬ ተንስታ ልቀቁ ብትል ይህንን ቤት ማንም አይለቅላትም ወይም ማንም አይለቅላትም። ለምን? ግዴታ ያ ልጅ ሄዶ ፈልጎ እስከሆነ እስካገኘ ድረስ ቀስ ብሎ ለ3 ወር ያህል ይሰጠዋል ገደም ማለት ነው። ያንን ቤት እንዲለቅ ለ3 ወር ያህል ይሰጠዋል። እና እንግዲህ ሀሰን የእውነት ባትሄድ ጥሩ ነው ማለት በቃ እነሱ መለያየት አልፈለጉም። አብረው መኖር ነው የሚፈልጉት ሙቢም እንዲሁም ብሩኬ ማለት ነው። ስለዚህ አብራችሁ ሁላችሁም ብንኖሩ ጥሩ ነው ብዬ ነው የማስበው። የእውነት እናንተ በጣም የፍቅር ሰዎች ናቸው። በጣም ነው የምትጓደዱ፣ በጣም ነው የምትከባበሩት። የእውነት ሁላችሁም በጣም ደስ ትላላችሁ። ስለዚህ አብራችሁ ትኖሩ ጥሩ ነው ብዬ ነው የማስበው። ለማንኛውም እንግዲህ ሀሰን ባለው አልሆነም። ቤቱን ቆልፍበት ይዘህ ሂድና ቤቱን ቆልፍ አድርግበት እንዳይወጣ አላለም። አይ ሙቤ እንደ ሙቤ እኮ የዋህ ነው ማለት እሺ ቤቱ ተቆለፈበት እና ታዲያ በኋላ ወዴት ነው የሚሄደው እንዴ? ኧረ ይገርማል። መንቀሳቀስም እንዳይችል ወደ ውጭም እንዳይወጣ ወዴትም እንዳይሄድ በቃ ቆለፍ አድርግበት አለ። እና ለማንኛውም ይመቻችሁ። እንግዲህ ደስ የሚል ቆይታ ነበራቸው። እውነት ግማሹም ያው ቢያሳዝንም ምንም አይደለም ማለት ከለሳ አወጣም አንተ እንዳልክ ታይሆን እኛ እንዳልን ነው አብረን እንውጣታለን እንጂ አወጣም ብለው አላስከዱትም። በጣም ነው ደስ ያለት። እኔ ግን ወደ ቡታጀራ ሊመለስ መስሎ የነበረ ነገር ግን እሱ ሴትዮዋ ተናግራኝ ነው ሶስት ሆናችሁ አትኖሩም የማለት ነው። ለማንኛውም ሴትዮዋን ብኳ ግዴታ መረጋጋት አለባት። ለአንድ ወር ለሁለት ወር ሰጣችሁ ከዛ ሰፋ ያለ ቤት ተከራይታችሁ ትኖራላችሁ ማለት ነው። እና አብሽሮ አይዟችሁ። ሀሰን በጣም መልካም ሰው ነው። ሂዱና ቪዲዮ ነው ለት አይናፋር በቃ እንጃ የሆነ ይለያል ልጁ። ስለዚህ ሁላችሁም ሂዱና ቪዲዮውን ሙሉውን ቪዲዮውን እሁለት subscribe ያላደረጋችሁ subscribe አድርጉት ማለት ነው። ሁላችሁም አይከፈልበትም።
እና እንግዲህ ደግሞ እነ ማክና እንዲሁም ማክና እንትና ማለት ነው ማክና ኤፍሬም። ኤፍሬም እኮ ዋ ዋ ዋ ኃይለኛ ሰው እኮ ነው፣ የ prank ሰው ነው። እንትና ማክ ግን ቢቀርብህ ይሻላል፣ አትችሉትም፣ ይገላችኋል ማለት ነው ሁለታችሁም። አሁንማ ዛሬ መቼም በጣም አበሳጭታችሁታል። እኔ እንጃ። ለማንኛውም በጣም ነው የተናደደው። ነገር ግን ጠብቁ ደግሞ ወይ ነገ ወይ ተነገ ወዲያ ገደላችሁ እናንተ ለማንኛውም ማለት ነው። እና እኔ አይደለሁም እሷ ነች ይሄንን idea ያመጣችሁ አለ። እሱ ደግሞ እሱ እሱ ነው እሷ እሷ ነው እየተባባሉ ግራ ግብትብት ብሏቸው ነበረ። እሱ ለማንኛውም ተናዷል። ማክን ራሱ ሊያወላግደው ነበር በጥፊ ማለት ነው። ስለዚህ ለማንኛውም ይመቻቸው። እንደዚህ ያለ prank ግን ጥሩ አይደለም ማለት አንተ መሀላ ማለት እኔ መሀላ መላለሁ። ኧረ የእውነት እንደዚህ ያለ በዚህ አይነት ቀልድ ግን ጥሩ አይደለም ማለት ነው። ሌላ የተለያዩ prank አይደላችሁ እነኛ ብትሰሩ ጥሩ ነው ብዬ ነው ማስበው። ይሄንን ወስደህብኛል ምናምን ብሎ ግን ወርቄን ነው የወሰደብኝ አለች። ከዛ ያው ወርቁን ሸጠኸዋል አላለም እንግዲህ ኤፍሬም ማለት ነው። እንትና ማክ አሁን የኢትዮጵያ ላይ ዛሬ ወርቅ ማን ያደርገ? ማንም አያደርግም እኮ ያኔ እንደዚህ ዝም ብለው ነው እንጂ ወርቅ አንዳንድ ያኔ ባለትዳር የሆኑ ታገባች ወርቅ ሊኖራት ይችላል። በዛ ግን እንደዚህ ከአረብ ሀገር የገባይ ከሆነች ወርቅ ሊኖራት ይችላል እንጂ ወርቅ አብዛኛው ሰው ወርቅ አይኖረውም ማለት ነው። እና እንደምታዩት ጊዜያችን ኢትዮጵያ ላይ በጣም ከባድ እስከሆነች ድረስ እንደዚህ ወርቅ ይዞ ምናምን ወደ ውጭ በቃ እንደዚህ አንጠልጥሌ ሄድ ያለው ምናምን በጣም ነው እንትን የሚለው ማለት ጆሮሽን ገንጥሎ ነው የሚሄደው ማለት ነው። እስተኖለም ወርቅ አድርጎ ለመሄድ በጣም ነው የሚያስፈራው ሀገራችን ላይ ማለት ነው። እንኳን ወርቅና እንዲሁ ቦርሳ ራሱ አንጠልጥሎ ለመሄድ በጣም ከባድ ጊዜ ላይ ነው። እንዴት አድርገው ስልክ እንደሚወስዱ፣ እንዴት አድርገው ስልክ እንደሚዘርፉ ራሱ የሀገራችን ነገር የሆነ በጣም ከባድ ነው። የሆነ ልጅ ራሱ እንደዚህ ዝም ብሎ መናኸሪያ ላይ ወደ ሀገሩ ሊሄድ ሲል ሊሳፈር ሲል ምን አደረጉላቸው? ስልኩን ማለት ነው። ስልኩን ውስድ አላደረጉም መሰላችሁ። እና ይህንን ለማለት የፈለኩት ኤፍሬም እንዴት አልጠረጠርክም ማለት እስከ ዛሬ ፍቅረኛ የኔ ትላለህ፣ ወርቅ ይኑራት አይኑራት እንዴት አላወቅክም ለማለት ፈልጌ ይሄን ልላችሁ የፈለኩት። እና የሆነ ልጅም እንደዚሁ ስልኩን ራሱ አደንዝዘው ስልኩን ራሱ ሰርቀውታል ማለት ነው። ስለዚህ ኢትዮጵያ ላይ በጣም ከባድ ነች እላችኋለሁ ውዶቼ። እንግዲህ ለማንኛውም አሪፍ ቆይታ ነበራቸው፣ ይመቻቸው። ግን አንዳንድ prank ኦች በጣም ከባድና የሆኑ እንትን አስባዮች አሉ። ስለዚህ ይመቻችሁላችሁም። እንግዲህ ሀሰንና ብሩኬም እንዲሁም ውብዬ ፈጣሪ ከእናንተ ጋር ይሁን። እንግዲህ አይዟችሁ፣ በቃ እነሱ መለያየት አልፈለጉም ማለት ነው። እንግዲህ ሀሰን ተረጋጋ፣ እንግዲህ ምንም ማድረግ አይቻልም ማለት ነው። መረጋጋት ጥሩ ነው። የተረጋጋ ነገር ቅቤ ይወጣዋል ይባላል። ስለዚህ አይዟችሁ፣ ያልፋል። ይህንንም ቀን ታልፉታላችሁ። አይዟችሁ ማለት ነው። በቃ አትለያዩ፣ አብራችሁ ኑሩ ማለት ነው። እና የተከበራችሁ የቻናል ተከታታዮቻችሁ ከጎኔ ሆናችሁ ላበረታታችሁኝ ከልብ ከልብ አመሰግናለሁ። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን። ኢትዮጵያ ላይ በቃ ይበለን። ሁላችሁም ለኢትዮጵያ ሀገር።